ለጌዲ ሁሉንም ነገር ነገረው። ግን ለናርዶስ እንዳትናገር እና እኔ ከሆነች ሴትዮ ጋር ሰክሬ ጠጥቼ ነበረ። ከመኪና ስትወርድ ልክ ናርዶስን ትመስላለች፣ ናርዲን ነው የምትመስለው እና ናርዲ መስላኝ ከእሷ ጋር አብሬ አድሬያለሁኝ። ነገር ግን ጠዋት ከእንቅልፌ ስነሳ እሷ አይደለችም ሌላ ሴት ነች። ለካ ናርዶስ ተወደኝ ታፈቅረኝ ነበረ። ለዛም ነበረ ሁሌ እየመጣች የምጠጣበት ቦታ አብራኝ የምትጠጣው አብራኝ የምትጫወተው። ነገር ግን እኔ በእሷ ላይ ይሄንን ነገር ስላደረግኩኝ በፍጹም አብራኝ መሆን አትችልም እንጂ ትወደኛለች፣ ታፈቅረኛለች። ነገር ግን እኔ በቻልኩት አቅም ከሷ ከእኔ እንድትርቅ እያደረግኩኝ ነው። ስለዚህ ቀሪው ደግሞ ያንተ ነው እና አንተ ናርዶስን መንከባከብ እንዲሁም ደግሞ መውደድ መንከባከብ አለብህ ብሎ በረከት ለጌዲ አደራ ሰጠው፣ ናርዶስን ማለት ነው። ግን ጌዲ እንግዲህ ምቀኛ እንዲሁም ደግሞ የእውነት በጣም መጥፎ ሰው ስለሆነ ለምንድን ነው ለናርዶስ ይሄንን መናገር ነበረብህ እያለ እየተጠቀመበት ይገኛል ማለት ነው። ምን ማለት ነው ሲለው አይ ያም ይሁን ይህ ዞሮ ዞሮ ያደረግከውን ነገር በፍጹም ለናርዶስ መደበቅ የለብህም ነበር አለው ማለት ነው። እና እኔ እነግራታለሁ ሲል እንዴ እኔ እኮ አንተን አምኜ ሚስጥር ብዬ ነው ያወራሁህ፣ እንዴት ይሄን ነገር ትናገራለህ? ሲለው እስ በራሳቸው እየተያያዙ ነበር ማለት ነው። እና አሳልፎ ይሸጣል። እንግዲህ ጌዲ አሁን ላይ ለእሷ ስሜት የለውም፣ እንደውም ተናዶባታል። እንደዛ አልፈልግህም እኔ በረከት ነው የምወደው የማፈቅረው ስላለችው እሱ መበቀል ነው የሚፈልገው። እንዴ የምትወደውን የምታፈቅረውን ሴት እኮ ሂደሽ አብረሽ ሰክረሽ አብረሹ ተኝ። አንቺ የእውነት አታብረሹ አትጋፍፊም። ነገር ግን ራቁትሽን ሆነሽ ናርዶስን ጠርተሽ ለናርዶስ አሳይ ያለ ጎበዝ አይደለም። ይሄ ክፍተት ተፈጥሮለም ማለት ነው። እንደውም ቤት መጥቶ ጮቤ እየረገጠ ለእናቲቱ እኔ በጣም ደስ ብሎኛል እማዬ ደስ ብሎኛል ሲል ምን ማለት ነው? ለምንድን ነው ደስ ያለ ስትለው በቃ አለ አይደለ በቃ አሁን እንግዲህ ከዚህ በኋላ ናርዶስ የኔ የምትሆንበትን መንገድ አግኝቻለሁ አለ። ምን ብለው ደነገጡ ማለት ነው። አዎ አግኝቻለሁኝ። ከዚህ በኋላ በረከት አይፈልጋትም። እንደውም በረከት ናርዲ መስለው ከሆነች ሴት ጋር አብሮ ተኝቷል፣ አብሮ አድሯል ብሎ ነገራቸው ማለት ነው። በሌላ በኩል እንግዲህ የጌዲ ፍቅረኛ ጌዲ ከበረከት ጋር መተኛት አለብሽ ብሎኛል ስትል ምን የኔ ልጅ በዚህ ልክ እንደዚህ ኩኗል አለች። አዎ እንግዲህ እንደዚህ አደረገ እንዳታደርጊው ስትላት አይ እኔ ጌዲን አፈቅረዋለሁ፣ ጌዲ ደግሞ ናርዶስን፣ ናርዶስ ደግሞ በረከትን፣ ህይወት እንደዚህ ነች። ስለዚህ ለማፈቅረውና ለምወደው ሰው ብዬ እና እንዳገባኝ ስለምፈልግ ይሄን ነገር አድርገዋለሁ እያለች ከጌዲ እናቷ ጋር እያወራች ነበረ ማለት ነው። የጌዲ እናት ደግሞ ለልጄ የምትመጥኝው ለልጄ ሚስት የምትሆኘው አንቺ ነሽ፣ በእውነት እስከ ዛሬ በጣም ተሳስቻለሁ እያለች ሞራል እየሰጠች ነበረ ማለት ነው። በሌላ በኩል ሶሲ እንግዲህ አናጋውን አታ ከዛች ከሴትዮ ጋር እልም ብሎ ነው መሰለኝ ጠፋባት። ስልክን ብትደውልለት አያነሳም። እና እኔ አሁን ሶሲ አናጋውን ከአናጋው ያለ ፍቅር ይዟታል ቢባል ማን ነው የሚያምነው? ወይ ሶሲ እያለች ራሷን በራሷ እየወቀሰች ትገኛለች ማለት ነው። ፍቅር እንዲህ ነው እንግዲህ ፍቅር የት መቼ እንደሚያርፍ አይታወቅም ማለት ነው። እና እኔ አሁን ፍቅር እንዴት እንዴት ያዘኝ እያለች ከራሷ ጋር እየተጣለች ነው። ከዛም በኋላ ለነገሩ ምን አባቱንስ አናጋው ቢሄድ አንቀርቅባቸው ይመጣል። ራስሽን ዘና አርጊ ከየት ተምሬ እያለች። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ቀጣዩን part ይዤ መጥቻለሁ ማለት ነው። እውነት ለመናገር እኔ ናርዶስ ጅብ ከሄደ ውሻ ጮኸ ይባላል እና የናርዶስ ነገር እንደዛ ሆኖብኛል። ናርዶስ በፊት በረከት ያን ሁሉ እድል ሲሰጣት ያን ሁሉ ነገር እንደዛ ሲያለቅስባት ይቅርታ ማድረግ ነበረባት። አሁን ግን ወይ ከበረከት አልሆነች ወይ ከጌዲ አልሆነች፣ ሁሉንም ጌዲንም እልክ ውስጥ አስገብታ መጥፎ ስሜት ውስጥ አስገብታ። ምክንያቱም አንድን ሰው የማንወደው የማናፈቅረው ከሆነ እንዲሁ መናገር እንጂ በሰው ስሜት መጫወት ጥሩ አይደለም ማለት ነው። በረከት ደግሞ እንግዲህ የሰው ላይ ፍጹም የለም፣ ሰዎች ሁሌ የምንሳሳታለን። ነገር ግን ያንን ነገር ከሆነ በይቅርታ ይቅር ብለን ነገሩን እስከ ህይወት ፍጻሜያችን ላንደግመው በዛ ነገር እንኖራለን ተስማምተን፣ ካልሆነ ደግሞ በይቅርታ እንደ እህት እንደ ወንድም አለያ ደግሞ እንደ normal ሰው እንደምንተዋወቅ ሆነን እናልፋለን ማለት ነው። እና የናርዶስ ነገር ግን እንደዛ አልሆነም። ሁለቱንም አልፈልጋችሁም እያለች ስታ ጌዲን እፈልግሃለሁኝ እሞክራለሁ እያለች ተነጭራሹም ተሳስመውም ነበረ። በረከት ደግሞ እንግዲህ አልፈልግህም፣ እንደውም ለአንተ እልክ አንተን ለመበቀል ነው ጌዲን የማገባው ብላ በጌዲ ፊት ነግረው ነበረ። ታስታውሱ ከሆነ ጌዲ ጋር ልንጋባ ነው ብለው ነበረ። ለጌዲም እሞክራለሁ እያለች ጊዜ እንግዲህ ጊዜውን እያባከነችበት ነበር ማለት ነው። እና እውነት ለመናገር እኔ ከጌዲ የተናደድኩበት ነገር የሰው ልጅ ሆኖ የማይሳሳት የለም። እንግዲህ ናርዶስ ተሳሳታይ ማለት ያኛውም ሰው መሳሳት አለበት ማለት አይደለም። ነገር ግን አሁን የጌዲ ነገር ያስጠላል ማለት ነው። በቃ ናርዶስ አንዴ በረከትን መርጣለች። እኔ አንተን አላፈቅርህም፣ አልወድህም፣ ይቅርታ ብለዋለች። ስለዚህ እሺ ብሎ ወያችኛይቱን የምታፈቅረውን ሴት እንዲያፈቅር ልቡን መክፈት ነበረበት እንጂ እንደዛማ ከሆነ ያችኛይቱን ተጠቅሞ አብረሹ ከበረከት ጋር አድረሽ እሱ ሰክሮ አልጋ ላይ አስተኝተሽ የግድ ናርዶስ ማየት አለባት። ከዛ በኋላ ይቆርጥላታል። ከዛ በኋላ እኔም ደስ ይለኛል፣ ስሜቷ እንደዛ ያንን የሚሰማትን ስሜት እኔ ማየት አለብኝ ብሎ መናገር የለበትም ነበር በፍጹም ማለት ነው። እና ያችኛይቱ ደግሞ እወደዋለሁ፣ አፈቅረዋለሁ፣ ለሱ ስል ምንም ነገር አደርጋለሁ ብላለች። በሌላ በኩል የጌዲ እናት ለልጄ ሚስት የምትሆኘው አንቺ ነሽ፣ በጣም ተሳስቻለሁኝ በፊት ላይ ናርዶስን መቀበሌን እያለች ነበረ። እና ጌዲ ልንጋባ ነው ብሏል ስትላት፣ አዎ ከኔ የሆነ ነገር ይፈልጋል አለቻት። ምንድን ነው የሚፈልገው ስትላት፣ አያዬ በቃ ተይው ስትል የሆነ ነገር አለማ ይሄንማ ማጣራት አለብኝ እያለች እናት እንግዲህ ወጣ ገባ እያለች ነበር። በሌላ በኩል ጌዲ እንግዲህ የትም አድሮ ጧት ሲመጣ ልጄ ማታ እኮ አስጨነከኝ፣ የት ነበር ከየት አደርክ ስትለው ይሄው መጣሁ አይደለም እማዬ፣ ደስ የሚል ዜና አለኝ፣ በቃችን ዶክተር ላገባን ነው ሲል ደነገጠች። ምን ማለት ነው? በቃ ናርዶስ ከህይወት ይወጣለች፣ ስለዚህ ያችን ዶክተር ማግባት አለብኝ ብሎ ለእናቱ ነገረም ማለት ነው። እናትም ደግሞ ደስ አላትና ለልጅቷ ስደውልላት እንግዲህ ልጅቷ መጣች እና መጋበታችሁ ደስ ብሎኛል፣ ለልጅም አንቺ ቆንጆ ነሽ ተመችተሽኛል ስትላት፣ አዎ እሱ ናርዶስን ይወዳታል፣ ያፈቅራታል። እኔ ደግሞ እሱን ህይወቴ እስከሚወጣ ድረስ አፈቅረዋለሁ። ናርዶስ ደግሞ በረከትን ታፈቅራለች። ነገር ግን አሁን ላይ በረከት የሚያፈቅራት አይመስለኝም ስትል ምን ማለት ነው? አረ በቃ የሆነ መጠጥ ቤት አይቻቸው እኮ እየተከታተልኳቸው፣ ነገር ግን በቃ አፈር ዱቄት አድርጎ ነው የመለሳት። አልፈልግሽም ከዚህ በኋላ ከህይወቴ ውጭልኝ ብሎ ነው የተናገረው። እና ይሄ አጋጣሚ በጣም ነው የሚያሳዝነው እያለች እውነትሽን ነው አለቻት። አዎ አለች ማለት ነው። እንግዲህ እና ምን ነበር ጌዲ የፈለገው ካንቺ ስትላት ለእናቲቱ አብረሽው ተኝተሽ ከዛም በኋላ ያንን ነገር ናርዶስ ማየት አለባት ብሎኛል ስትል ምን አለች እናቲቱ? በጣም ደነገጠች። ይሄንንማ እንዳታደርጊ ስትል አይ እኔማ ይሄንን ማድረግ አለብኝ ምክንያቱም በቃ ለፍቅሬ ስል ይሄንን ማድረግ አለብኝ እና ምንም እንዳትይኝ አለቻት ማለት ነው። ወይኔ የኔ ልጅ በቃ እንደዚህ ሆኗል፣ እንደዚህ ተበላሽቷል አለች። በሌላ በኩል እንግዲህ ጌዲ እና በረከት ተገናኝተው ናርዶስን የምትመስል ሁለ ነገሯ ከመኪና ስትወርድ በጣም ሰክሬ ጠጥቼ ነበረ። ከዛ ከእሷ ጋር አብሬ ያደርኩኝ ጠዋት ስነቃ ናርዶስ አይደለችም። ስለዚህ አንተ እኔ ለናርዶስ አልገባትም፣ ለካ ናርዶስ ተወደኝ ታፈቅረኝ ነበረ እና አንተ ነህ ለናርዶስ የምትገባት፣ ናርዶስን ተንከባከብ ብሎ ሲለው ለምንድን ይሄን ነገር ለምንድን ለናርዶስ አልተናገርክም አለው ማለት ነው። በፍጹም መስማት የለባትም ይቅርታ አላደረግኩለትም ብላ እንድታስብ ነው እንጂ የምፈልገው በፍጹም በዚህ አይነት ነገር እንድታስታውሰኝ እንድታስበኝም አልፈልግም አለ ማለት ነው። ከዛ የጌዲ አይን በራ፣ በጣም ደስ አለው እውነት ለመናገር ማለት ነው። እናንተ ለካ ሰውን መጉዳት እንደዚህ ያስደስታል፣ እንደ በጣም ነው የሚያጸይፈው። እንደውም ሰውን መጉዳት ማለት ነው። እንድን ነው ሰውን ጎድተን ሰላም የምናገኘው። እሱ ግን ጮቤ እየረገጠ ወደ እናትና ወደ ዶክተሯ እየሄደ በቃ አሁን።
ናርዶስን የምበቀልበት ጊዜ ነው፣ ናርዶስ የኔ የምትሆንበት ሰዓት ነው ሲል ምን? አዎ ምክንያቱም በረከት ከሌላ ሴት ጋር አድሯል እያለ እንግዲህ ያን ሁሉ ለእናት ሲያወራ እናትና ያቺ ሚስቱ በጣም እያደነገጡ ነበር ማለት ነው። በቀጣይ part ምን ይሆን ውዶቼ? ጠብቁ።